ፍትህ ለወንድሞቻችን፣ ፍትህ በእስር ቤት የታሰሩ ወንድሞቻችን፣ ፍትህ፣ ፍትህ፣ ፍትህ።
አዎ፣ ፍትህ ለእስር ቤት ወንድሞቻችን። ምክንያቱም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። እና ደግሞ ማለት ለወንድሞቻችን ብዙ የሚጮሁ ልጆች ነበሩ፣ በብዛትም እነሱ ተይዘዋሉ። እና ደግሞ ውጭም ያሉት ብዙም ጊዜ ድምጽ የሚሆናቸው ነበረ። ወላሂ በዚህ ጊዜ ሚዲያ ጸጥ ነው ያለው ማለት ነው። መንገዱ ተዘጋ ማለት ደግሞ ከነጭራሹም ተዘጋ ማለት አይደለም። ድምጽ ብንሆናቸውና የእያንዳንዳችን ደግሞ ብንጮህላቸው አንድ መፍትሄ ሊገኝላቸው ይችላል። ማለት በእኛ ተዘጋ መንገዱ ልንሄድ በእነሱ ተዘጋ ማለት ደግሞ ባለስልጣንና ያኔ normally ከሀገር መንገድ መክፈት በሚችለው ሰው ላይ ተዘጋ ማለት አይደለም። እና አሁንም ድምጽ መሆናችንን እንዳንረሳ እና ፍትህ ለወንድሞቻችን፣ ፍትህ እስር ቤት ላሉ ወንድሞቻችን እስከሚሄዱ ድረስ እስከ መጨረሻም ብንጮህ ድምጽ ብንሆናቸው መልካምነት ነው። ነገም እኛም የነሱ እጣ ፋንታ ስለሚደርሰን እንጮህላቸው፣ ድምጽ እንሆናቸው።
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ሶፊ አሹ and ሶፊ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ደህና ነኝ። ፍትህ ለወንድሞቻችን በተለይ ቲክቶክ ላይ ዩቱብ ላይ ስለ ወንድሞቻችሁ ስለ የታሰሩ ወንድሞቻችን ለእነሱ ፍትህ የምትጠይቁ በሙሉ በአማርኛ አስተላልፉ፣ በአረብኛ አትናገሩ። ችግር ነው እዚህ ሀገር ላይ ከባድ ስለሆነ ሀሳባችሁ በአማርኛ ተናገሩ። ለምን እኛ ሀገር ላይ ያሉ ስልጣኖች እንዲሰሙ እና በአማርኛ አስተላልፍ መልእክታችሁ ማለት ነው። ከዛ ደግሞ ሌላ ኢንሻአላህ እኔም በቅርቡ ሀገር ሊገባ ነው። ሀገር ገብቼ እኔም በራሴ ቪዲዮ የሚሰራ ቪዲዮ ይኖራል። ሌላ ለወንድሞቼ ፍትህ እጠይቃለሁ። ብዙ ነገሮችን ለመስራት ሀሳብ አለኝ። ኢንሻአላህ ሀገር ሊገባ ነው። እኔም ለወንድሞቼ ድምጽ ሆናለሁ። ፍትህ ለወንድሞቻችን ሁላችሁ ሁላችሁ ለባለስልጣኖች ሀገር ቤት እንዲደርስላቸው ደግሞ ሁላ በየፌስቡክ በየቦታው profile ኣችሁ ቀይራችሁ ፍትህ መጠየቅ አለባችሁ። ሁላችሁ ድምጽ ሆኑ ለወንድሞቻችን፣ አላህ ይድረሳቸው።
እና ደግሞ ምንድነው አንድ ደቂቃ በቂ ነች ለነሱ ድምጽ። የትኛው ደግሞ ለነሱ ሰበብ እንደሚሆናቸው አናቅምና እስካሁን ድረስ መፍትሄ አልተገኘም ተብሎ ደግሞ ዝም ማለቱ ይሄ መፍትሄ ሊሆን አይችልም ማለት ነው። ምክንያቱም ያው አሁንም ቢሆን በብርድ በምን እየተሰቃዩ እንዳሉ ነው፣ ሁላችንም እንደምናውቀው ነው። እና ድምጽ እንሆናቸው፣ ዝም ዝም አንል፣ ዝም ዝም አንበል። ያኔ normally ምንም እንዳልተፈጠረ ያኔ አሁን ሚዲያ ሁሉም ጸጥ እያለ ነው፣ ወላሂ ምንም ነገር የለም ማለት ነው። አንድ ሰሞን ግን ሁሉም እየተቀባበለ ነበር። በእርግጥ የዛኔ ምንም አልተገኘም። አጋጣሚ ሆኖ ደግሞ ኢትዮጵያም እንደምታውቁት ረብሻ ምንም ነበር፣ መንገዱም ተዘጋግቶ ነበር። ድምጽ ብንሆንም ራሱ ማን ይሰማናል? ያው መንግስታችን ሀገር ላይ ችግር ላይ ነው ያለው የሚለው ነበረ መልስ። ግን ቢሆንም አንድ መፍትሄ አይታጣላቸውም እና ድምጽ እንሆናቸው፣ ድምጽ እንሆናቸው እና ፍትህ ያስፈልጋቸዋል። እና አሁንም ቢሆን በያለንበት ሚዲያ የምንጠቀመው በሙሉ ብንጮህ ድምጽ ብንሆናቸው ኢንሻአላህ በአላህ ተስፋ አይቆረጥም፣ አንድ መፍትሄ ይገኛል ብዬ ተስፋ አደርጋለሁኝ። ድምጽ ለወንድሞቻችን፣ ፍትህ ፍትህ።